እንግዲህ ስልጣን አለን ብላችሁ ጭራሽ ደግሞ አሁን ላይ የተመረጣችሁ የነበራችሁ አሁንም የተመረጣችሁ ያላችሁት ወዴት ነው ሂደታችሁ? ወዴት ነው ጉዟችሁ? ማለት እኔ አልገባኝም። በጣም ነው ግራ የሚያጋባ ያለው። ማለት በዚህ ዘመን ላይ ገዛ ወገናችሁን፣ የገዛ ወንድሞቻችሁን፣ የገዛ ማንነታችሁን እያስደፈራችሁ ነው ያላችሁት። ይህን ህዝብ መከራ ዋጋ እያስከፈላችሁ ነው ያላችሁት። በስልጣን ላይ ተቀምጠናል ብላችሁ በስልጣን ላይ ተቀምጣችሁ ወይ ስልጣኑን አልተዋችሁት፣ ወይ ለህዝቡ አልሆናችሁ፣ ወይ ለራሳችሁ አልሆናችሁ፣ ህዝቡን ዋጋ እያስከፈላችሁ ያላችሁት በብልጽግና ስር የተቀመጣችሁ የአማራ ተወላጆች ናቸው። ምክንያቱም ይህ ሀቅ ነው፣ የማይካድ ሀቅ ነው፣ በመሬት ላይ ያለው ሀቅ ነው። ይቅርታ። ምክንያቱም ይሄ ዋጋ እየከፈለ ያለው ህዝብ የአማራ ህዝብ አማራነቱን አያችሁት አይደለም? ቅርሱን እናፈርሳለን፣ አማራን እንዳልሆነ እናደርገዋለን ብሎ ሲነሳ የአማራ ፋኖ ከዚህ በኋላ የአማራ ሞት በቃ፣ አማራ እስከ መቼ ድረስ ይገደላል፣ አማራ እስከ መቼ ድረስ ይሞታል ብሎ ነፍጡን አንስቶ ሲነሳ እንደገና የአማራ ፋኖን ጥፋተኛና ተከሳሽ አድርጋችሁ ቁጭ ያላችሁ እናንተ በዚህ ህዝብ ላይ ሞትን ያወጃችሁ፣ መከራን ያወጃችሁ፣ ፈተናን ያወጃችሁ ናችሁ። መከራን ያወጃችሁ፣ ዋጋ የምታስከፍሉ በእናንተ ስር ተቀምጣችሁ በአማራ ህዝብ ላይ ይሄ ሁሉ ጫና እያበዛችሁ ያላችሁት እናንተ ናችሁ። ስለዚህ ይሄ በቃን፣ በቃን፣ በቃን። ከዚህ በኋላ በአማራ ህዝብ ላይ የሚደርሰውን ህዝብ ሞትና መገፋት መቆም አለበት። ይሄ ደግሞ ማድረግ የሚችለው ህዝቡ ነው። ህዝቡ በአንድነት መነሳት አለበት። ተኝተህ ከምትሞት ተዋግተህ ብትሞት ብትመርጥ ይሻላል። ስልጣን ላይ ያላችሁ በብልጽግና በተለያየ ስርዓት ውስጥ ተቀምጣችሁ በተለይ ደግሞ ሚኒሻና አድማ በታኝ፣ በተለይ ሚኒሻና አድማ በታኝ አካሄዳችሁን ብታስተካክሉት መልካም ነው። ዋጋ እየከፈለ ያለው ይሄ መከረኛ ህዝብ ነው። ዋጋ እያስከፈላችሁ ያላችሁት ይሄን መከረኛ ህዝብ ነው። በቃን፣ ሰልችቶናል። ከዚህ በኋላ ሞትና ሽረት የሚኖረው በአማራ ፋኖ ብቻ ነው። ይህን ስርዓት ማስወገድና ማስወገድ ከቻላችሁ ከፋኖ ጋር ሆናችሁ ታገሉ። ካልቻላችሁ ደግሞ ሚስጥር እያወጣችሁ ለአማራ ህዝብ የአማራን ህዝብ መከራ የምታበዙ የብልጽግና ስርዓት ተቀምጡ። በቃን፣ ሰልችቶናል። ስለዚህ ሁላችሁም ይህንን ስርዓት መንቀል አለብን። አማራ ሆነ እስቲ ስለ ልቦና ምንድን ነው አማራ? የድሮ አማራ አሁን ላይ ያለው አማራ ምንድን ነው? እስቲ አማራነታችን የት ጋ ነው ያለው? እየተገደልክ እየተደፈረች እህት ሚስት እየተደፈረች ልጆች እየተገደሉ እየታፈኑ በማንነታቸው እየተገደሉ ለምንድን ነው ህመም የማያምህ? በቃኝ ብሎ መነሳት ለምን አቃተ? ለምንድን ነው ከትግሉ ጎን መቆም ያቃታቸው? አዎ ተሳክቶለታል እኮ በመከፋፈል አንድነት እንዳይኖር ይህን ትግል በመከፋፈል የአማራን ትግል በመከፋፈል ለዛውም ደግሞ ያስቸገረኝ የጎጃሙ ትግል እንጂ ሌላውን በታትነነዋል። አያችሁት? መቼም አይሳካለትም። የአማራ ፋኖን መቼም መበታተን መቼም ደግሞ ጣልቃ ገብቶ እሱ እጫወታለሁ የሚልበት ምንም አይነት ምክንያት የለውም። ይህን ነው ማለት የምፈልገው። ስለዚህ ዛሬ አሁን እንግዲህ ከአማራ ፋኖ በጎጃም የተሰጠ መግለጫ ይላል ጥር 27 ቀን 2017 ዓ.ም ከአማራ ሕዝብ ዘላቂነት የህልውና አደጋ የዳረገውን በፋኖ ብርቱ ክንዱ እየፈራረሰ ያለው እና የአማራን በመጨፍጨፍ ላይ የሚገኘው የብልጽግና መራሪ ወራሪ ቡድን የአማራን በገሃድ በጅምላ በመጨፍጨፍ የእብደት ፖለቲካውን ለማሳካት እያደረገ ሙከራ በመክሸፉ ላይ ይገኛል። በዚህም አገዛዙ የአማራን ሕዝብ የጨፈጨፈ በሚገኝበት እና የአማራን ሕዝብ ራሱን ለማዳን ከሚጨፈጭፈው ስርዓት ጋራ ከባድ ጦርነት ውስጥ በመግባት ወቅቱን የብልጽግና ቡድን በጀግኖቹ የአማራ ፋኖች እና በጀግናው የህዝባችን ክንድ ያልተጠበቀውን የኃይል ወራሪ እና የፖለቲካ መፈረካከስ ገጥሞታል። ቡድኑ በገጠመው ከባድ የመከላከያ ተጋድሎ ክፉኛ ተመቶ መበታተኑን እና በመካድ ድርጅታዊ መዋቅሩ ያሉ ለማስመሰል ከሰሞኑን የጨረባ ምርጫ አድርጎ ዳግመኛ የማጭበርበር ምርጫ አድርጎ ዳግመኛ በኢትዮጵያ ሕዝብ ላይ ለማላገጥ ሞክሯል።
በተለይ የአማራ ክልል ላይ ራሱን በተጨባጭ መሬት ላይ ያጣው የብልጽግና ቡድን የክልሉ መዋቅር ላይ ያለመስመሰል የፕሮፓጋንዳ ዘመቻ ከመክፈቱ ጎን ለጎን በባህር ዳር ከተማ አዲስ ድራማ ሊሰራ ዝግጅቱን አጠናቋል። ይህንን ጨፍጫፊ ቡድን ከየወረዳቸው ከባንዳ ካድሪ ዘመዶቹ በመመልመል በነፍስ ወከፍ ከ30 ሺህ ብር ጀምሮ የአበል ክፍያ በማዘጋጀት በምክክር እና በሰላም ስም ካድሬዎቹን እና ጨፍጫፊዎቹን ጀነራሎቹን በተገኙበት ስብሰባ ለማድረግ ተመዘጋጀቱን አረጋግጠናል። ይህ ስብሰባ ለማድረግ የተዘጋጀው ዓላማ አንደኛ፣ በታንክ ታጅበው ወሎዬ የሚደሩ ውለው የሚያድሩ ካድሬዎቹና በታንክ ታጅበው ውለው የሚያድሩ ካድሬዎችና አበል ተከፋይ ዘመዶቻቸው በአበል ስም ሆዳቸውን ለመሙላት። ሁለተኛ፣ በአማራ ሕዝብ ላይ ግልጽ ጦርነት አወጀ። በየዕለቱ የዘር ማጥፋት በሚፈጽምበት የሕዝብ ላይ ካርታ የፖለቲካ ንግድ ለመድገም። ሶስተኛ፣ በፋኖ ብርቱ ክንዱ ያረፈበትን በሙሉ እና የፈራረሱ ከመጥፋቱ በፊት ጦርነቱ ይብቃ የሚል የኑዛዜና የአደባባይ ልፍላፋ ለማድረግ በማሰብ። ሶስተኛ ይቅርተኛ አራተኛ፣ በህዝቡ በአደባባይ ላይ ለመንግስት ጥያቄ አቀረበ በሚል በህዝቡ ጥያቄ መሰረት ወደ ምክክር ኮሚሽን የህልውና ተጋድሎ በመቀልበስ እና ህዝቡን ጥያቄ ማዳፈን። አምስተኛ፣ የህዝቡን በአደባባይ ለመንግስት የሰላም ጥያቄ ያቀረበ በማለት ራሱን በመንግስት እንደሆነ አድርጎ ለተመልካች ማሳየት መሆኑን አረጋግጠናል። በመሆኑም አንደኛ፣ የፖለቲካ ጥያቄ በኃይል ተጨፍጭፎ በአብይ አህመድ ጉዳይ ስርዓት ገዳይ ስርዓት ግልጽ ጦርነት ታውጆብህ ብዬ ደጅህ እየተገደልክ ያለው የአማራ ህዝብ ይህንን ስርዓት በመስዋዕትነት ለማስወገድ አጭር ጊዜ የቀረህ በመሆኑ በአካባቢ ለማድረግ ለሚደረገው የህልውና ተጋድሎ የበኩልህን አማራዊን ትግል ከማድረግ ባሻገር የጠላትን የስናይፐር እና የፖለቲካ ጥቃት ሰለባ ከመሆን ራስህን እንድትከላከል እናሳስባለን። ሁለተኛ፣ የአማራን ህዝብ ጥያቄ ለመድፍጠጥና በታንክ ተደብቀው እና ከወራሪ በሰራዊታቸው ታጅበው የግል ጥቅማቸውን በሚያሳድዱ ካድሬዎቹ ተከታዮቹ ከትውልድ አካባቢያችሁ ወደ ባህር ዳር እና ሌሎች ከተሞች እንዳትንቀሳቀሱ ስንል በጥብቅ እናሳስባለን። ሶስተኛ፣ ይሉኝታቸውን ሽጠው በመናኝ ሳንቲም ተገዝተው የብልጽግናው ቡድን ዓላማ የህዝብን ፍላጎት ለማስመለስ ከሚሯሯጡ ሆድ አደሮቹ ራሳችሁን እንድትታቀቡ ለማሳሰብ እንወዳለን። አራተኛ፣ በመጨረሻም የአማራ የፖለቲካ ጥያቄ ወታደራዊ ኃይል ለመጨፍጨፍ በህዝባችን ላይ ጦርነት ያወጀው ብልጽግና የኃይል ብልጫ ሲወሰድበት በአንድ በኩል ያለ ርህራሄ ንጹሐን እየገደለ መሰረት ልማት እያወደመ በሌላ በኩል ተመልሶ ወደ ፖለቲካ ማጭበርበር የገባ በመሆኑ በኃይል የጀመረውን መንገድ በኃይል ቀልብሰን ከኢትዮጵያ ሰማይ ስር እስከምናሰናብተው የድርጅታችን ጥሪ በመቀበል ዛሬም እንደ ትናንቱ በጽናት ከጀግኖቻችሁ ወራሪውን እንድትፋለሙ ጥሪ እናቀርባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም። እናመሰግናለን የሰጣችሁትን መግለጫ። እንግዲህ ወቅቱን የጠበቀ ወይም ደግሞ እንደተባለው ነው። ሰሞኑን እንግዲህ ድራማ እየሰራ ነበረ። ምርጫ አደረግኩ ብሎ አይኑን ወደ ላይ ሰቅሎ ማለት ነው። የሞተ ነው የሚመስለው። አይኑን ወደ ላይ ሰቅሎ እንደሚያሾፍ እያሾፈ እንደነበረ የሚያሳይበት ቪዲዮ አለ እና ፎቶ አለ ማለት ነው። ይህን ያህል ነው እንግዲህ በህዝቡ ላይ ቁማር እየተጫወተ ያለ። እንግዲህ ይሄ የአማራ ትግል ብቻ አይደለም፣ ሁሉም ብሔር ብሔረሰብ በአንድነት ሊታገለው የሚገባ ነው። ይህን ስርዓት ላይመለስ ሁሉም በቃኝ አንፈልግም ብሎ ሊያስወግደው ይገባል ማለት ነው። ምክንያቱም ከዚህ በላይ ሞት ምንም ሊመጣ ስለማይችል ነው። ከዚህ በላይ ሞት፣ ከዚህ በላይ መሰደድ፣ ከዚህ በላይ መሰቃየት፣ ከዚህ በላይ መሰቀል፣ ከዚህ በላይ ንጹሐን ቤተሰቦቻችንን ከማጣት ምን ሊገድበን ነው? ስለዚህ የአማራ ፋኖ በጎጃም የተሰጠው መግለጫ ጥሩ ነው። ሌሎችም እንደሚሰጡ ተስፋ አደርጋለሁ። ይሄ የአንድነት ምልክት ነው። አንድነታችሁን የሚያርግ ነው። ሌላው ደግሞ የአማራ ፋኖች እንግዲህ ሁላችሁም ወደ አንድነት መጣችሁ ይህን ስርዓት ላይመለስ መቀልበስ ትልቅ ኃላፊነት አለባችሁ። ወደ አንድነት መምጣት ትልቅ value አለው። ይህ ህዝብ አንድ ብትሆኑ፣ አንድ መሰረት ቢኖራችሁ ሁሉም የአማራ ህዝብ ቀርቶ ሌላው ብሔር ብሔረሰብ አብሯችሁ ይታገላል። ከአማራ ህዝብ ጋር ከአማራ ፋኖ ጋር ይታገላል። ስለዚህ ይበቃችኋል። እስከ መቼ ድረስ ነው ይሄ?